ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ። አሁን አጫጭር የዘውዱ ሾው ዜናዎችን እናቀርብላችኋለን። አብራችሁን ቆዩ። በቅድሚያም ርዕሶቹን እንሆ። የራያ ወጣቶች ወደ ትጥቅ ትግል ገቡ። ጄኔራሉም አዲስ አበባ ላይ የሚሳኤል ጥቃት ሊፈጸም ይችላል አሉ። የደብረ ማርቆስ አየር መንገድ ስራም ተቋረጠ። ፋኖ ሴት ኮማንዶችንም አስመረቀ። በዘመቻ ሰማዕታት ዳንግላ ላይ ተአምር ተሰራ። ወለጋ ዛሬም የደም ምድር ሆናለች። ጠቅላይ ሚኒስትሩ አባይ ወርቅም ወስዶብናል ሲሉ ተናገሩ። ነዳጅ የጫኑ ተሽከርካሪዎች ተቃጠሉ። ግብፅም ለኤርትራ ድጋፍ ማድረጓ ተገለጸ። አሁን ወደ ዝርዝሩ እንሄዳለን። አብረን ቆይ። ክቡራን ተመልካች አድማጮቻችን፣ በቅድሚያ ከፋኖች ተጋድሎ እንጀምራለን። ፋኖ ሴት ኮማንዶችን ማስመረቁ ተገለጸ። በአማራ ክልል እየተከናወነ የሚገኘውን የፋኖ የትጥቅ ትግል በማጠናከሩ በኩል በተለይም ስልጠናውንም ጠንክሮ መቀጠሉ ነው የተገለጸው። የወንበራ ብርጌድ ያስመረቃቸው ሴት ኮማንዶችም ከወንዶች ጋር እኩል ነን ለማለት ወንዶቹን ከዋሉበት መዋል ያስፈልጋል ሲሉ ትግሉን እንዲቀላቀሉም አሳሰቡ። በተለይም መሰረታዊ ኮማንዶ ቤዛዊነት አያነውና መሰረታዊ ኮማንዶ ሄዋን መንግስቱ እንደተናገሩት ከሆነ ሴትነታችን ከወንዶች የተለየ ጫና ሳይፈጥርባቸው ስልጠናውን በብቃት ማጠናቀቃቸውና መመረቃቸውን ገልጸዋል። ሴት ተመራቂዎቹ አክለውም እንደተናገሩት ከሆነ በሀገር እኩል ተጠቃሚነት ብቻ ሳይሆን እኩል መስዋዕትነትም ያስፈልገናልም ብለዋል። ለዚህ ታዲያ በየቤታችሁ ያላችሁ ወጣት ሴቶች ሀገራችን ለሚያስፈልጋት ሁሉ ከወንዶች ጋር እንድትሰለፉ ሲሉ አሳስበዋል። ከተመራቂዎቹ መካከል ወንድ ተመራቂዎች መሰረታዊ ኮማንዶ ብርሃኑ ታመን እና መሰረታዊ ኮማንደር ታደለ አለሙን በበኩላቸው ጠቃሚ የአካል ብቃት የስነ ምግባር ስልጠና መውሰዳቸውን ገልጸው ለትግሉ ዝግጁ መሆናቸውንም አሳውቀዋል። የወንበራ ሕዝብ በማያቋርጠው የሬሽን ድጋፍ አሰልጥኖ በምረቃችን ዕለት ደግሞ ትጥቁን ሸልሞ አስደንቆናል ያሉት ተመራቂዎቹ እየመገበና ከጠላት እየጠበቀ ለፍጻሜ ያብቃቸውን ሕዝብ የፋኖ አመራር ከልብም አመስግነዋቸዋል። ስልጠናው አድካሚና ረጅም ጊዜ የወሰደ ቢሆንም በደጋፊዎቻችን ትጋትና በሰልጣኞቹ ብቃት ለዚህ በቅተናል ሲሉ የወንበራ ብርጌድ ስልጠና መምሪያ ኃላፊ ኮማንዶ ላይችሉ አሸናፊ ተናግረዋል። ተመራቂዎቹ ብርጌዱ የሚያደርገውን ትግልም በእጅጉ እንደሚያቀለው ኃላፊው አስረድተዋል። ስልጠናው መምሪያ ኃላፊ አክለው በአንድነት ጠንክረን በመታገል ያጋጠሙን ፈተናዎች አልፈን ለሁላችንም የምትበጅ አገር መፍጠር አለብንም ሲሉ ነው የገለጹት። በሌላም በኩል ግዙፉ ላስታ ጀነራል አሳምነው ጽጌ ኮር በላስታ ሰማይ ስር ከጠላት ጋር ከባድ ትንቅንቅ ማድረጉ ተገልጿል። በዚህም ድሽቃዎችና ትላልቅ ከባድ መሳሪያዎችን መማረካቸው ነው የታወቀው። ፋኖ በተለያዩ አካባቢዎች እያደረገው ያለው ተጋድሎ አሁንም ጠንክሮ መቀጠሉ ነው እየተገለጸ የሚገኘው። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ላስታ ጀነራል ጽጌ ኮር ነብሮ ተወርዋሪ ኮማንዶ ተፈራ ማሞ ክፍለ ጦር ማዕረጉ ተማረ ክፍለ ጦር ጀነራል ኃይሉ ከበደ ክፍለ ጦር አንዳንድ ሻለቃዎች የተሳተፉበት ሶስተኛ ቀኑን የያዘው ከብልበላ ከተማ በባውሽ እስከ ሰኞ ገበያ ባለው ቀጠና ከጠላት ጋር የተደረገ ያለው ትንቅንቅ በተለይም ተወርዋሪ ኮማንዶ እና ተፈራ ማሞ ክፍለ ጦር በገንጂ ዋርካ በጉርዱ በር እስከ መርዝ በር በመዘርጋት የገባውን የጠላት ኃይል ለወሬ ነጋሪ ሳይቀር የደመሰሱ ሲሆን ማዕረጉ ተማረ ክፍለ ጦር ካርጭቆ በጋሸና እስከ ደርቃማ ድረስ ያለውን ቦታ በመሸፈን በጠላት ላይ ከፍተኛ ተጋድሎ መፈጸማቸውን ታውቋል። በተያያዘም ተወርዋሪው ጀነራል ኃይሉ ከበደ ክፍለ ጦር በሰሜን ምስራቅ አቅጣጫ በመግባት ነው በጠላት መሽጎት የነበረውን የወርቅ አምባና አሞራ ተራራ በመካናይዝድ በተደገፈ አውደ ውጊያ ጠላት ከምሽጉ ሳይወጣ ከፍተኛ ድል መጎናጸፋቸው የተገለጸው። በዘመቻ ሰማዕታት ዳንግላ ወረዳ አፍሳ ከተማ ላይ በመከላከያ ሰራዊቱ ላይ የመንገሻ ጀንበሬ ልጆች ከባድ ሰብአዊና ቁሳዊ ኪሳራ ማድረሳቸውም ተገለጸ። በዳንግላ ወረዳ አፍሳ ከተማ ነው ዙማ ወንዝ ላይ የአማራ ፋኖ በጎጃም አገው ምድር ክፍለ ጦር የቢትወደድ መንገሻ ጀንበሬ ብርጌድ ሁለተኛ ሻለቃ አናብስቶች ዙማ ወንዝ ላይ ደፈጣ በመያዝ በመከላከያ ላይ እርምጃ መውሰዳቸው የተገለጸው። የቢትወደድ መንገሻ ጀንበሬ ልጆች ዙማ ወንዝ ላይ በደፈጣ ሙትና ቁስለኛ ያደረጉት የመከላከያ ኃይል ቁጥር እጅግ ከፍተኛ መሆኑን ታውቋል። በዚህ ውጊያም ከፍተኛ የመከላከያ ኃይል ሚሊሻና ልዩ ኃይል መማረኩንም ተገልጿል። ለባህር ዳር አካባቢዋና ነዋሪዎችም ማስጠንቀቂያ መልእክት ተላልፏል።
ከዲያስፖራ አየር ጤና እስከ ዘንዘላማና ገደሮ በባህር ዳር ከተማ በተካሄደው ዝግ ስብሰባ ላይ የተመከሩት በተለይም በቤታችሁ ፋኖች አሉ በማለት የፋኖን ቤተሰብና የአካባቢውን ቤት በፍተሻ መልክ ዘረፋ ሊያካሂዱ እንደሆነ መረጃዎች አመላክተዋል። ስለዚህ የተለያዩ ጌጣጌጦቻችሁና ዋጋ የሚያወጡ ንብረቶችን በደህና ቦታ ላይ እንድታስቀምጡ በንቃትም እንድትከታተሉ የጥንቃቄ መልእክትም ተላልፎላችኋል ለባህር ዳርና አካባቢው ነዋሪዎችም። የትግራይ ጊዜያዊ አስተዳደር በራያ ደቡባዊ ትግራይ ያለ ህዝብ ተሳትፎ የአመራር ለውጥ ማድረጉን ተከትሎ ህዝቡ በተደጋጋሚ ተቃውሞ ሲያሰማ መቆየቱ አይዘነጋም። አሁን ጥያቄዎቻችን ሁሉ ተቀባይነት በማጣታቸው ለትግል ተነስተናል አሉ ራያዎችም። አሁን ላይ ከተቃውሞ አልፎ ወደ ትጥቅ ትግል ለማምራት እንቅስቃሴ መጀመራቸውን መረጃዎች እየወጡ ነው የሚገኙት። በተለይም አካባቢው የሚሊሻ አባላቶች፣ የፖሊስ አባላቶች፣ የቀድሞ ተመላሽ ወታደሮች ተሰብስበው ወታደራዊ እንቅስቃሴ ማድረጋቸውን የተገለጸው። በተደጋጋሚ ጊዜያቶች የምናነሳቸውን ጥያቄዎች ተቀባይነት ባለማግኘታችን ከአሁን በኋላ በትጥቅ ትግል መብታችንን እናስጠብቃለን ሲሉ ነው የገለጹት። እነዚሁ የራያ ወጣቶች በተለይም የሚነሱን የመብት ጥያቄዎችን በመርገጥ ህወሓት እየፈጸመብን ያለው ግፍና በደል አሁን በቅቶናል፣ መብታችንና ነፃነታችንን በኃይላችን እናስጠብቃለን፣ የሰው ልጆች ህይወት ከመቀጠፉ በፊት በአስቸኳይ መፍትሄ ሊሰጠን ይገባል ሲሉም ነው እነዚሁ ወጣቶች በግልጽ ለሚመለከተው የጊዜያዊ አስተዳደሩና የህወሓት ሹሞች ያሳወቁት። የኢትዮጵያ አየር መንገድ እያስገነባ የነበረው የደብረ ማርቆስ አየር ማረፊያ ግንባታ ተቋረጠ። አየር ማረፊያውን እየገነባ ያለው መንግስታዊ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በጸጥታ ችግር ምክንያት በቅርቡ ተገድጄ ግንባታውን አቋርጬ ወጥቻለሁ ሲል ነው የተናገረው። ኮርፖሬሽኑ በያዘው ፍጥነት ስራውን ቢቀጥል ኑሮ እስከ መጨረሻው መስከረም ወር መጨረሻ አየር ማረፊያ ግንባታው ተጠናቆ ይመረቅም ነበር ሲል ገልጧል። የያቤሎ አየር ማረፊያ ከደብረ ማርቆስ አየር ማረፊያ ጋር እኩል የመሰረተ ድንጋይ የተጣለ ሲሆን ይህ የአየር መንገድ ስራው ተጠናቆ በሳምንት 3 ቀናት በረራ ለመጀመር ዝግጅቱን ማጠናቀቁም ተገልጿል። ወለጋ ዛሬም በድጋሜ የደም ምድር መሆኗ ቀጥሏል። ከሰሞኑ በመላው የኦሮሚያና አዲስ አበባ አማራ ጭፍጨፋ እንዲደረግ እየተሰራና ቅስቀሳም በይፋ እየተደረገ ሲሆን የጭፍጨፋው አዋጅ በተግባር በወለጋ መጀመሩ ነው የተገለጸው። በተለይም በአሰቃቂ ሁኔታ በትናንትናው ዕለት ጀምሮ ከፍተኛ ግፍ የተፈጸመባቸው ከታረዱት የወለጋ አማሮች መካከል ጥቂቶቹ የሚከተሉት ናቸው። ሼህ አብዱላህ ቃድር፣ ሼህ በሽር፣ ሀያት ዘንቢል፣ ጀማል ያውድሳ፣ አብርሃም ሐሰን፣ አብዱር ራዚቅ፣ ሐሰን በከር፣ አሊ ታሸባ፣ ጁዋር፣ አብዱሰላም አደም፣ ነጂያሽ ውበት፣ አማድ ዮሴፍ፣ ብሩህ እናድ፣ አሊ ኢማድ፣ መንግስቱ ያምራልና ሌሎችም በአሰቃቂ ሁኔታ መጨፍጨፋቸው ነው መረጃዎቹ ያመላከቱት። ግፍና በደል እየተፈጸመበት የሚገኘው ይህ የወለጋ ምድር ዛሬም መፍትሄ አለማግኘቱ ነው የተገለጸው። በርካቶቹ ከቤት ንብረታቸው ተፈናቅለው በየጥሻው በየጫካውና በየመጠለያው ቢሆኑም ዛሬም የድረሱልን ጥሪ ቢያቀርቡ አዳማጭ ሰሚ አልተገኘም። እየተሰቃየን ነው፣ ማንም የደረሰልን የለም፣ ዛሬም የተረፍነውን እንዲህ ጨፍጭፈውናል ሲሉ ነው የገለጹት። ወለጋ ዛሬም የደም መሬት መሆኗ መቀጠሉ ብዙዎችን እያሳዘነ ይገኛል። ምን እየተፈጸመ ነው? ምንስ መደረግ አለበት ብለዋል። በህዝባችንና በወገኖቻችን ላይ እየተፈጸመ ያለውን ግፍ ለማቆም ፋኖ የጀመረውን ትግል ማገዝና መበረታታትም ተገቢና አስፈላጊ ነው ብለዋል በርካቶቹ። ጠቅላይ ሚኒስትር አብይ አህመድ አባይ አፈር ብቻ ሳይሆን ወርቅም ወስዶብናል ሲሉ ተናገሩ። አባይ ለዘመናት የኢትዮጵያውን አፈር አሳና ግንዱን ተሸክሞ ሲሄድ እንደነበር የጠቆሙት ጠቅላይ ሚኒስትሩ አሁን ላይ የቀረውን ደለል ሲፈተሽ ወርቅ እየተገኘበት መሆኑን ነው የተናገሩት። አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅ ከተራሮች አጥቦ መውሰዱ ተጨማሪ ቁጭት እንዲፈጠር ያደርጋል ሲሉ ነው የተናገሩት። ግድቡን በየዓመቱ ከ1 ቢሊዮን ዶላር በላይ ገቢ በማስገኘት በ6 ዓመት ውስጥ ወጪውን ይመልሳል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ሀገሪቱ ለዘመናት ካንቀላፋችበት በመንቃት ላይ በመሆኗ ሐቁና ንጋቱ ግድቡን ህዳሴ ብለን ጠርተነዋል ያሉት ጠቅላይ ሚኒስትሩ ግድቡን ተንተርሶ የተሰራው ግዙፍ ሐይቅ በኢትዮጵያ ሆነ በሀገሪቱ 74 ትሪሊየን ሊትር ውሃ በማከማቸት ትልቁ እንደሆነም ነው የተናገሩት። ጠቅላይ ሚኒስትር አብይ መረጃውን ያጋሩት ጉባ ላይ ከማህበራዊ ጉዳይ አማካሪዎች ዲያቆን ዳንኤል ክብረት ጋር ባደረጉ ቆይታ መሆኑ ነው የኢትዮጵያ ቴሌቪዥን የገለጸው። ይሁን እንጂ ይህ የእሳቸው ቃለ ምልልስ ከወጣ በኋላ ብዙዎቹ ገራሚ ጠቅላይ ሚኒስትር ሲሉም ተችተዋቸዋል። እሳቸው ራሳቸው ህዝቡን በድሮንና በከባድ መሳሪያ እየጨፈጨፉ ዛሬ ስለ ወርቅ መሄድ ሲናገሩ ትንሽ እንኳን አይጸጽታቸውም ሲሉም ነው የገለጹት። አዲስ አበባን ጨምሮ የኢትዮጵያ ከተሞች የሚያሰጉ ከባህር ላይ የሚወነጨፉ የሚሳኤል ጥቃቶች ሊኖሩ ይችላሉ ሲሉ ጄኔራሉ ተናገሩ። ለኢትዮጵያ የቀይ ባህር መዳረሻም የህልውና ጉዳይ ነው ሲሉ ሜጀር ጀነራል ተሾመ ገመቹ ናቸው የተናገሩት። አሰብ ራስ ገዝ ነበረች። የሽግግር መንግስት የባህር በር አሳልፎ መስጠት አይቻልም። በመከላከያ ሚኒስቴር የውጭ ግንኙነት እና ወታደራዊ ትብብር ዋና ዳይሬክቶሬት ሜጀር ጀነራል ተሾመ ገመቹ ናቸው ይህንን ያሉት። በተለይም አሰብ ወደብን ለመጠቀም ያላትን ቁርጠኝነት አጽንኦት ሰጥተውም ተናግረዋል። የባህር በር ማግኘት ታሪካዊ መብትና የህልውና ጉዳይ ነው ሲሉም ነው የገለጹት። የባህር በር እየጠየቅን ያለ ነው ዝም ብለን ከመሬት ተነስተን አይደለም ያሉት ሜጀር ጀነራል ተሾመ በአራት ዋና ዋና ጉዳዮች ነው። ምክንያቶቻችንም ኢትዮጵያ ከአሰብ ጋር ያለ ታሪካዊ ትስስር፣ የጂኦግራፊያዊ ቅርበትና በሚመለከቱ ዓለም አቀፍ ህጎች የህልውና ጥያቄና የጸጥታ ስጋቶች ናቸው ሲሉ ነው የተናገሩት። አዲስ አበባን ጨምሮ የኢትዮጵያ ከተሞች የሚያሰጉ ከባህር ላይ የሚወነጨፍ የሚሳኤል ጥቃቶች ሊኖሩ እንደሚችሉም ነው ያስጠነቀቁት ሜጀር ጀነራሉ። ለሀገር ደህንነት ሲባል ባህር ላይ ወታደራዊ ኃይል መኖሩ አስፈላጊ መሆኑንም አስምረውበታል። ኢትዮጵያ በጉዳይ ማሳካት የማትፈልገው በዲፕሎማሲያዊ መንገድ መሆኑንም ጠቅሰዋል።
በስሱም ቢሆን ደግሞ የባህር በር ፍላጎታችንን አስመልክቶ ወዳጆቻችን ግልጽ የሆነ እይታ እንዲኖራቸው ስራዎችን የሰራንበት ሁኔታ አለ። ምን ማለት ነው? ግልጽ የሆነ እይታ እንዲኖራቸው ማለት ዝም ብለን ከመሬት ተነስተን አይደለም ባህር እየጠየቅን ያለ ነው፣ የባህር በር እየጠየቅን ያለ ነው።
ጀነራሉ ይህን ጥያቄ ማቅረብ የሚገባቸው በእሳቸው በኩል አይደለም የሚሉ ወገኖችም ይህንን አስተያየት ተችተውታል። ጉዳዩ የፖለቲካ ጉዳይ ነው፣ መነጋገር የሚገባቸው የፖለቲካ ሰዎች ናቸው። ለምንድን ነው ብዙ ጊዜ የመከላከያ ከፍተኛ ጀነራሎች በዚህ ጉዳይ ላይ አስተያየት የሚሰጡትም ሲሉ ገልጸዋል። በጦርነት የሚገኝ ምንም ጉዳይ የለም። መነጋገርና መወያየት ካለባቸው በሕግ መፈጸም አለበት እንጂ ኢትዮጵያ ከዚህ በኋላ ልጆቿን አትገብርም ሲሉም የጀነራሉን አስተያየት ተችተውታል። ነዳጅ የጫኑ ተሽከርካሪዎች መቃጠላቸው ታወቀ። በጅቡቲ ነዳጅ ጭነው ወደ ባህር ዳር ሲጓዙ የነበሩ ተሽከርካሪዎች ናቸው። በደቡብ ጎንደር እና በሰሜን ወሎ መካከል ጋይንት አቅራቢያ ይህ ችግር የገጠማቸው ተብለዋል። አሽከርካሪዎቹ እገታና ዝርፊያ በመፍራት በአጀባ እየሄዱ ባሉበት ወቅት ነው ከጫካ በተተኮሰ ጥይት የኮምፒውተር ሴንሰራቸው በመመታቱ ቆመው እንደነበረ የዓይን እማኞች የተናገሩት። መኪኖቹ በቆሙበት አንዱ በቀን አንዱ በምሽት ሁለቱ ነዳጅ የጫኑ ተሽከርካሪዎች ጨጨሆ ላይ መቃጠላቸውም ታውቋል። ሶስተኛው መኪና ቦቴ በጥይት በመመታቱ ነዳጁ እየፈሰሰ እንዳለም ነው የተገለጸው። ከወራት በፊት በዚህ የመንገድ ክፍል ጋይንት ወጣ ብሎ ቦቴዎች በጥይት ተመተው ነዳጅ መደፋቱ አይዘነጋም። በወቅቱም የደረሰው የንብረት ውድመት 40 ሚሊዮን ብር የሚገመት እንደነበረም ሾፌሮቹ ተናግረዋል። አሁን ወደ ውጭ ዜናችን እናመራለን። ግብፅ ለኤርትራ የሕክምና ቁሳቁስ ድጋፍ ማድረጓ ተገለጸ። የሕክምና ቁሳቁስ የያዘው የግብፅ አውሮፕላን አስመራ ዓለም አቀፍ አውሮፕላን ማረፊያ መድረሱን የግብፅ የውጭ ጉዳይ ሚኒስትር አሳወቀ። ለኤርትራ መድኃኒት አስተዳደር የተበረከተው ይህ የእርዳታ የአይን ሕክምናና የኩላሊት እጥበት መሳሪያ ቁሳቁሶችን ያካተተ እንደሆነም ተገልጿል። እርዳታውን ያቀረበው በግብፅ የልማት አጋርነት ኤጀንሲ አማካኝነት መሆኑም ታውቋል። እንደ ሚኒስትሩ ገለጻ ይህ ድጋፍ ካይሮ ከኤርትራ ጋር ያላትን ስትራቴጂያዊና እህትማማችነት ወዳጅነትን ለማጠናከር የምታደርገው ጥረት ነው ሲሉም ገልጸዋል። የሕክምና ቁሳቁሱ እርዳታ ወደ አስመራ የተላከው የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ጥቅምት ወር ከአስመራ ያደረጉትን ጉብኝት ተከትሎ እንደሆነም ነው የተገለጸው። ሱዳን 1000 ሰዎች ህይወታቸው ማለፉ ተገለጸ። በሱዳን አደጋው የደረሰው በሱዳን ዳርፉር ግዛት ታሪስ መንደር እንደሆነ ታውቋል። በሀገሪቱ ያለው ግጭት በመሸሽ ነው በርካታ ተፈናቃዮች በተጠለሉበት ታሪስ መንደር በደረሰ የመሬት መንሸራተት አደጋ በትንሹ 1000 ሰዎች ህይወታቸው ማለፉ የተዘገበው። ባሳለፍነው እሁድም በደረሰው በዚህ የመሬት መንሸራተት አደጋ ምክንያት የመኖሪያ መንደሩ መውደሙን ቢቢሲም ዘግቦታል።
አውሮፓ ልትጠፋ ትችላለች አሉ ኤለን መስክ። የቴክኖሎጂ ባለጸጋው ኤለን መስክ አውሮፓ የወሊድ ምጣኔን ካላደረገች ልትጠፋ እንደምትችል አስጠንቅቀዋል። የመስክ ማስጠንቀቂያ የተሰማው በስኮትላንድ የወጣውን መረጃ መሰረት በማድረግ ነው። መረጃው እንደሚያሳየው ከሆነ በ2025 የመጀመሪያው አጋማሽ በስኮትላንድ የሞቱት ሰዎች ቁጥር ከተወለዱት በ34% ይበልጣል ሲሉ ነው የገለጹት። መስክ የህዝብ ቁጥሩ ራስን ለመተካት የሚያስፈልገውን አማካይ የወሊድ ምጣኔ replacement rate 2.1 መሆኑን አለበት ሲሉ ነው የተናገሩት። ሆኖም በቅርብ ጊዜ የተደረጉ ጥናቶች ይህን ቁጥር በቂ ላይሆን እንደሚችልና እስከ 2.7 ድረስ ሊደርስ እንደሚገባም ጠቁመዋል። የእንግሊዝ ስታቲስቲክስ ቢሮ እንደገለጸው ከሆነ በ2024 በእንግሊዝ እና ዌልስ የወሊድ ምጣኔ 1.4 ሲሆን በስኮትላንድ ደግሞ 1.3 መሆኑን ነው የገለጹት። በመጨረሻም አፍጋኒስታን። በአፍጋኒስታን ባጋጠመው የመሬት መንቀጥቀጥ ከ800 በላይ ሰዎች መሞታቸው ተሰማ። አፍጋኒስታን ከፓኪስታን ጋር በምትዋሰንበት ምስራቃዊ ክፍሏ በደረሰ የመሬት መንቀጥቀጥ ነው ከ800 በላይ ሰዎች ሲሞቱ ከ2500 በላይ ሰዎችም ተጎድተዋል ነው የተባለው። የአሜሪካ የጂኦሎጂካል ሰርቬይ ተቋም ርዕደ መሬቱ በ6 ሬክተር መመዝገቡን ሲገልጽ አሁንም የሟቾቹ ቁጥር እንደሚጨምር ነው የተጠበቀው። የመሬት መንቀጥቀጡ ንዝረት እስከ ዋና ከተማዋ ካቡል ሲሰማ በከተማዋ ስለደረሰው ጉዳት የተባለ ነገር ለጊዜው የለም። በመሬት መንቀጥቀጡ የተጠቁ አካባቢዎች የመሬት አቀማመጥ ፈታኝ መሆኑን የነፍስ አድን ስራውን ከባድ አድርጎታል ሲሉ በርካቶች ከፍርስራሽ ስር እንዳሉ ተዘግቧል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በሌሎች ዘገባዎቻችን እስከምንገናኝ የዘውዱ ሾው ሚዲያን share፣ like፣ subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑ በማክበር እየጋበዝን ይህን ዜና ያቀረብኩላችሁ እኔ ዘውዱ መንግስት የነበርኩ። መልካም ጤና ይስጥልኝ።